وما الله بغافل عما تعملون. يا أيها الذين آمنوا إن تطيعوا فريقا من الذين أوتوا الكتاب يردوكم بعد إيمانكم كافرين. وكيف تكفرون وأنتم تتلى عليكم وكيف تكفرون وأنتم تتلى عليكم آيات الله وفيكم رسوله ومن يعتصم بالله فقد هدي إلى صراط مستقيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا. واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها. كذلك يبين الله لكم الآيات لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوههم وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين. Thank you. እንድትመለሱ ብሎ وما الله بغافل عما تعملون ከምትሰሩት ስራ እኮ ዘንግቶ አይደለም፣ የምትፈጽሙትን ነገራቶች ሁሉ ያውቃል። አላህ እንዲህ ነው፣ አላህ እንዲህ ነው፣ ነብዩ እንዲህ ናቸው፣ አላህ እንዲህ ነው እያላችሁ 24 ሰዓት እንደምታወሩ እኮ ያውቃል፣ ያውቃል እኮ አላህ። እንደዚህ አይነት ነገር አውርታችኋልና በህይወታችሁ ላይ ምንም ነገር ሳያደርግባችሁ ዛሬ ከነገ ትመለሳላችሁ ብሎ እየጠበቃችሁ ያለ አምላክ መሆኑን እወቁ። እናንተ ክርስቲያኖች፣ እናንተ አይሁዶች፣ እናንተ ሂንዲዝሞች፣ እናንተ ኢቴስቶች እያለ ነው የሚናገረው አላህ። እና አላህ وما الله بغافل عما تعملون እንጂ አላህ እኮ ማን ከልካይ አለው? እናንተ ባጠፋችሁት በደል እንደ ህግ እንደ ፖሊስ አጥፍተሃልና ወህኒ ውረድ ቢል አላህ ሰው ስንት ጥፋት፣ ስንት አጸያፊ ነገር፣ ስንት ለጆሮ የሚዘገንን በሱ ምድር እሱ በሱ ሲሳይ እሱ እያበላ እያጠጣ እሱ የሚታመጽ አምላክ እኮ ነው። እዚህ ሁሉ አይደለም። ሰዎች ሳያችሁ ሰዎች ያንን ነገር እንዳዩባችሁ የምትሸማቀቁ ሰዎች፣ አምላክ ግን 24 ሰዓት እስከ ዕለተ ትንሣኤ ቀን እስካሁን ድረስ ከደም ስራችሁ የበለጠ ونحن أقرب إليه من حبل الوريد ከደም ስራችሁ የበለጠ ለእናንተ ቅርብ ሆኖ ሳለ ሰዎቹን ፈርታችሁ የምትደበቁበትን ነገር አምላክ እያየ ዝም የሚል አምላክ ነው። በነገራችን ስለሚያዝንልህ ነው በነገራችን እንጂ አላህ አንተን በበደልህ ቢይዝህ ኑሮ ይላል ما ترك على ظهرها من دابة በምድር ላይ አንድም ተንቀሳቃሽ አልነበረችም ብሎ ይናገራል። እና ያው አላህ እዝነት አላህ ከሚያዝኑ ባሮች ያክል ትልቁ ነገር ይሄ ነው። በስራችን ሳይሆን በረሕመትህ ይሄን ብለን ብዙ ጊዜ የምንጸልየው ለዚህ ነው። እናመሰግናለን። አልሐምዱሊላህ በክፉም እና ይሄን ይመስላል። አመስግኑ። እሺ አልሐምዱሊላህ በሉ። ሰዎች እንዳያችሁ የማትፈልጉባቸው ስራዎች የሉም። ሰው ሲያያችሁ አንዳንዱ ሰው የሚሰራው ኃጢአት ሰዎች ሰው ቢያዩአቸው ራሳቸውን ለማጥፋት የሚዳርጋቸውን ኃጢአት የሚፈጽም ሰው የለም። ይሄማ ከሚታወቅብኝ እነሱ ከሚያውቁብኝ ራሴን ባጠፋ ይሻለኛል የሚል ሰው የለም። ያንን እያወቀ ዝም የሚልስ አምላክ አይደንቃችሁም? እንደ ሰው ያልሆነ አምላክ ግን ከምትሰሩ ዘንግቶ አይደለም። አላህ ከምትሰሩ ስራ ዘንግቶ አይደለም፣ እያወቀ ነው። አላህ እኮ ፍጡር አይደለም። ለዚህ ነው እኛ አላህ የምንወደው። ሊመለክ የሚገባ አካል ነው። አላህ ሊመለክ የሚገባ አካል እና ከብዙ በጥቂቱ ይሄን ይመስላል። እና ወደ ተአምሩ ልሂድ እድ ያላችሁ ልሂድ።